እርግብ ለአንድና ለመጨረሻ ጊዜ ልትዋረድና ጉዷ ሊወጣ ነው። ወይዘሮ ባዩሽ ምን ልትሆን ይሆን? ወይዘሮ ሰላም ጠርጥራታለች። ወይዘሮ አስቴርም የሰላም የሀንዬንና የእርግብን ፎቶ የህፃንነታቸውን እያመሳሰለች ነው። እናም እርግብ በጣም ተደነጋግጣለች። እርግብ፣ ሀና፣ ወይዘሮ አስቴር አንድ ላይ ቁጭ ብለዋል። ሀንዬን ከቤቷ ሪቁቁ ካልጠራችሁልኝ ብላ ወይዘሮ አስቴር ከቤት እንድትመጣ አድርጋታለች። እቤት እንድትመጣ ያደረገችበትም ምክንያት ይህን ፎቷቸውን ለማመሳሰል ነው። በነገራችን ላይ ወይዘሮ አስቴር የያዘችውን ነገር እስከ ጥግ ድረስ ካልሄደችበት የምታቆም ሴት አይደለችም። ስለዚህ ፎቷቸውን ለማመሳሰል ሁለቱን አንድ ላይ ቁጭ አድርጋቸዋለች። እርግብ ስለተጨነቀችና ምን ይፈጠር ይሆን እያለች በውስጧ ስለምታብላላ ተጨንቃለች። እናም ወይዘሮ አስቴርን እኔ አያቴ ምን ለማድረግ ፈልገሽ ነው ግን እዚህ የጎለትሽን ስትላት፣ ወይዘሮ አስቴርም ምን አስቸኮለሽ? ረጋ በይ ልጄ፣ ምን ሆነሽ ነው ስትላት፣ እንዴ እስካሁን ድረስ ቁጭ አልነው አይበቃም እንዴ? ምን ለማድረግ አስበሽ እንደሆነ ለምን አታሳውቂንም? ስትላት፣ ሀንዬም ተረጋጊ እርግብዬ እባክሽን ታያቸው የፈለጉትን ነገር ያድርጉ፣ እስኪ ተረጋጊ ስትላት፣ እንዴ ምንድን ነው እስከዚህ ድረስ? ወይዘሮ አስቴርም እግዚአብሔር ይስጥሽ፣ እግዚአብሔር ይስጥሽ ሰላም ሀንዬ፣ እንዳንቺ አይነት ልጅ እኮ የተባረከ ነው፣ እግዚአብሔር ይስጥሽ ስትላት ሀንዬም አሜን ትላለች። ወዲያውኑ እሺ እስከ መች ድረስ ነው ተጎልቼ እዚህ ቁጭ ምለው ታዲያ? በል ይነገረን ስትል እርግብ፣ ወይዘሮ አስቴርም እሺ አሁን ይህን ፎቶ ሳስተያየው በጣም በሚገርም ሁኔታ ጉንጯ የሀንዬ ሁለ ነገሯ ፊቷ የሀንዬን ነው የሚመስለው ስትላት፣ እውነትሽን ነው እማዬ ትላለች ሀኒቹ። አዎ የእውነት ለመናገር በቃ ሁሉ ነገሯ ይሄ ፎቶ ላይ ያለችው ልጅ አንቺን ነው የምትመስለው ስትላት፣ እርግብም እሺ እኔንስ አትመስልም? ኧረ በፍጹም ከአንቺ ጋር ምንም አይነት ግንኙነት የላችሁም፣ ምንም አያገናኛችሁም ስትላት፣ እርግብ በጣም ተናደደችና ለነገሩ ከእናንተ ጋር ምን አጨቃጨቀኝ፣ ያው በእውነታው በሕክምና ተረጋግጧል ብላ ተናዳ ትታችሁ ትሄዳለች። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ like እና subscribe ማድረጋችሁን እንዳትረሱ። ቤተሰብ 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 like፣ share፣ subscribe እያደረጋችሁ ስለምታበረታቱኝም ከልብ አመሰግናለሁ። እውነት ለመናገር የዛሬው part ላይ ወይዘሮ ሜላትም በጣም እርግብን ጠርጥራታለች። ሲቀጥል ወይዘሮ አስቴርም እያደረገች ያለችውና እየሄደችበት ያለው ነገር ከእውነታው የሚያደርሳት ይመስለኛል። በሌላ በኩል አቶ መስፍንም እየሆነ ያለውን ነገር ወይም ደግሞ እርግብ ልጁ እንዳልሆነች እየደረሰበት ይመስለኛል። አቶ መስፍን ከስፖርት ቆይቶ ወደ ቤት ሲመጣ ልጆቹ ከወይዘሮ አስቴር ጋር ቁጭ ብሎ ስለነበር ምግብ የሚሰጠው ያጣል። እናም ወደዛ ቢል ወደዚህ ቢል ማንም የሚያየው ስላጣ ወደ ወይዘሮ ሜላት class ገብቷል። ወይዘሮ ሜላት ደግሞ ከክላሷ ቁጭ ብላ ስለነበረ ሁልጊዜ ከክላሷ አትወጣም። እናም እንዴ በጣም እርቦኛል ይላታል። እና ታዲያ እኔ የቤት ሰራተኛ መሰልኩህ እንዴ? ምን ችግር አለ ታዲያ? አንድ ሴት ለባሏ ሰራተኛ ብትሆንለትና ምግብ አቅርባ ብትሰጠው ምን ችግር አለ? አንቺ ለባልሽ ሰራተኛ ብትሆኝ ችግር አለው? እንደው ዝም ብለህ እኮ ነው የምታወራው። ቆይ ልጆቹን አትጠይቃቸውም እንዴ ታዲያ? በዛ ላይ ምግብ ያለው kitchen ነው፣ እዚህ አይደለም ምግብ ያለው። አውቃለሁ ምግቡ kitchen እንደሆነ አውቃለሁ። ነገር ግን ባለሙያዋ እዚህ ናት። እኔ ምልክ ለምን ለልጆቹ አትነግራቸውም? እነሱ አይሰጡህም። ልጆቹ ነው ያልሽኝ? ልጆቹ እማዬ ይዛቸዋለች። ምን ማድረግ ፈልጋ እንደሆነ ወይም ምን እያደረገች እንደሆነ አልገባኝም። ነገር ግን ልትለቃቸው አልቻለችም። እና እማዬ እስካሁን ልጆቹን ይዛቸው ነው የምትለኝ? አሁን ለቃቸዋለች። ነገር ግን ምን እያደረገች እንደሆነ አላውቅም። ወይዘሮ ሜላትም እኔ በጣም ነው የገረመኝ። እማዬ ከጧት ጀምራ ይዛቸዋለች። ምን አስባ እንደሆነ አላውቅም። ለምን ልጅን እንደምታሰቃያት አላውቅም ስትለው ለአቶ መስፍን፣ መስፍንም የትኛዋን ማለት የትኛዋን ልጅሽን ነው ማለት አልገባኝም። እንዴት ነው የትኛዋን ልጅሽ የምትለኝ? እርግብን ነዋ። አንቺ እርግብ ትክክለኛ ልጅ ናት ብለሽ ነው የምታስቢው እንዴ? ያው ምን እያልክ ነው መስፍኔ? እንዴ መስፍን ለምን ትቀልዳለህ? ብላ ቆጣ ስትለው አይ እማዬ በነገራችን ላይ የምታደርገው ነገር ልክ ነው። በዛ ላይ ደግሞ አንድ ነገር ከያዘች ያው ታውቂያለሽ እስከ መጨረሻ ድረስ ነው የምትሄደው። ስለዚህ እሷ የምታደርገው ነገር ልክ ነው። እኔ የትኛዋ ልጃችን ናት የሚለውን ሳይሆን አሁን ግን እማዬ የምታደርገው ነገር ልክ ነው። አንቺም ትክክለኛ ቦታዋ ወይም የትኛዋ ትክክለኛ ልጃችን እንደሆነች ማወቅ አለብሽ ብሏታል። አቶ መስፍን እርግብ ልጃቸው እንዳልሆነች 100% እርግጠኛ ሆኗል። ወይዘሮ ሜላት ይህን ነገር ልታምን አልቻለችም። እንዴ መስፍን ብዥ ብሎብሃላ፣ ርቦሃል አይደለም? ርቦኛም ብለሃል አይደል? በል ተነስና ምግብ ልስጥክ እያለችው ነው። ምክንያቱም አሁን ወይዘሮ ሜላት ብትጠረጥርም በተለይ በጁሱ ምክንያት በጣም ነው የጠረጠረችው። ብትጠረጥርም ግን አሁንም ድረስ ማመን አልፈለገችም፣ ወይም ደግሞ ልታምን አትፈልግም። እናም ይህን ነገር ላለማመን በልና ቶሎ ምግብ ልስጥክ ብላ ተነስታ ሄዳለች። አቶ ኖላዊ ሀኒቾ አስጨንቀዋለች። ሀኒዬ እያደረገችው ያለችው ወይም ደግሞ የደበቀችውን ነገር ስላልነገረችው አቶ ኖላዊ በጣም ተናደዋል። አይ ልጄ ተቀይራብኛለች፣ ልጄ እንደ በፊቱ አይደለችም። አምላኬ ሆይ እባክህን ልጄ እንድትረቀኝ ነው እንዴ ከበሽታዬ ያዳንከኝ? ኧረ እባክህን ፈጣሪ ሆይ የልጄን ልብማ አታርቅብኝ። ሀንዬ ምን እንደሆነች አላቅም እያሉ ነው። ሀኒ ውስጥ ያለውን ለአቶ ኖላዊ ብትናገር ይጨነቃልና ችግር ይፈጠራል ብላ ነው። እናም ሀኒዬ እንደተኛች አቶ ኖላዊ ለባብሰው ተነስተዋል። ከዛም ስትነሳ ቁጭ ብለዋን ለመውጣት እንዴ አባዬ የት ልትሄድ ነው? የትስ ብሄድ? አዎ ልወጣ ነው። እንዴ ቆይ ታዲያ ሰዓቱ እኮ ገና ነው። አዎ ሰዓቱ ገና ነው፣ ግን አንቺ በሌለሽበት እንዳልወጣ ብዬ ነው። ቆይ አባዬ እሺ የት ልትሄድ ነው? እግር ካለ ምን መሄጃ ይጠፋ ብለሽ ልጄ። እሺ በቃ ችግር የለውም በቃ ቁርስ ልስራልህና ብልተህ ትሄዳለህ። እሺ አባዬ። አይ አይ አልፈልግም። እንዴ አባዬ ቆይ ግን ምን ሆነህ ነው? የተፈጠረ ነገር አለ? አረ በፍጹም። ቆይ ታዲያ አባዬ ምን ያድርግህ ነው? እየራቅከኝ እኮ ነው ያለኸው። አይ ሀኒ እኔ ነኝ ወይስ አንቺ እየተራራቀን ያለ ነው? ቆይ አልገባኝም። ምን ሆነህ ነው ግን እንደዚህ የምትሆነው? በፊት እኮ አሁን ሀና ሀና ብለህ ደገምከው። አሁን እኮ ለሁለተኛ ጊዜ ሀና ብለህ ስጠራኝ ነው። በፊት እኮ ሀንዬ ሀንዬ ሀና ልጅ አለሜ ልጄ እያልክ ነበር የምጠራኝ። አሁን ግን በቃ ሀና ሀና ነው የምትለኝ። ምን ላደርግ ብለሽ ነው ታዲያ? አንቺም እኮ ርቀሽኛል። በይ ለማንኛውም እንደተኛሽው እንዳልወጣ ብዬ ነው። ስለዚህ መውጣት አለብኝ። እንዴ አባዬ ቆይ ግን ምን ሆነህ ነው? እሱ ወይም አቶ ኖላዊ የሀኒቾን ጭንቀት ለማወቅ የማያደርጉን ነገር የለም። ነገር ግን አቶ ኖላዊ ይህን ጭንቀታቸውን ለሀንዬ መናገር አልፈለጉም። ምክንያቱም እሷም ተጨንቃ ሁለታቸውም ተጨናንቀዋል። ሀና ለምን እንዳልነገረችው ግራ ተጋብቷል። ምን እንደተፈጠረም እርግጠኛ ሆኖ ባያቅም ነገር ግን ችግር እንዳለ አቶ ኖላዊ ገብቶታል። ወይዘሮ ሜላትም የእርግብን ነገር እያብሰለሰለችበት ነው። መስፍንም ደርሶበታል። ወይዘሮ አስቴርም ከመጨረሻው ሳትደርስ እንደማትተው እርግጠኛ ናት። አቶ ኖላዊ የና አሴር መጥፋት በጣም አስጨንቋቸዋል። እናም ወጣ ብለው አስፋልት ላይ ቁጭ ብለዋል። እሳቸውን ልጆቹን እየፈለጉ ነው። የት እንደሚያገኟቸውም ግራ ተጋብተዋል። ለማንኛውም ሀንዬ ስራ ቦታ ሄዳለች። ስራ ቦታ ሂዳ አሁን ስራዬን ስለጨረስኩኝ በቃ መሄድ አለብኝ እያለች ሰላምን እያነጋገረቻት ነው። ሰላም ደግሞ ቆይ ቆይ እኔ ያልገባኝ ነገር ማለቴ አያቴ ምን እያለቻችሁ ነው? አስቴር ምን እያለቻችሁ ነው? ስትላት የሆነ የፎቶ ምናምን ነገር ይዛ እያመሳሰለች ነው። እና ምን አለች? ያው እኔ ልጅ እንደሆንኩ ነው የነገረችኝ። እኔ ድሮውንም ብዬሻለሁ እኮ እኔ ምልሽ እኔ እኮ ልመጣ ነበር፣ ነገር ግን ትጮህብኛለች ብዬ ነው የተውኩት።